ዛሬ ወትሮም በተለየ መልኩ አንድ በጣም እጅግ አሳዛኝ የሆነ የስልክ ጥሪ አስተናገድኩኝ። እንደ ልማዴ ስልኬ ሲጠራ ሄሎ ብዬ አነሳሁት። ከዛ ግን መናገር አቃተኝ። በጣም የሚያሳዝን፣ በጣም የሚያሳዝን ክስተት ተፈጠረ። ለሁላችሁም ይድረስ፣ ለሚመለከተው አካልም ማድረስ አለብን። ዛሬ ስልኬ ሲጠራ ገና ሃሎ ብዬ ስጀምር የሞት ፍርድ ተፈረደብን የሚል ቃል ነው የሰማሁት። ክው ብዬ ነው የቀረሁት። በጣም የሚያሳዝን ነው። ሁለት ኢትዮጵያውያን በማያውቁት ነገር የሞት ፍርድ ተፈረደባቸው። ሙሉ ከእነሱ ጋር ቃለ ምልልስ ያደረግኩትን እሱን አቀርብላችኋለሁ። እባካችሁ ይህንን ቪዲዮ ያያችሁ ሰዎች ለሁሉም እንዲደርስ፣ በተለይ በመንግስት አካል ዙሪያ ያሉ ሰዎች ወይም ደግሞ የዚህን ኃላፊነት የሚመለከታቸው ሰዎች ጋር እንዲደርስ እባካችሁ ለሁሉም ሸር እያደረግን ይህንን ቪዲዮ እናድርስ። የእነዚህ ሁለት ኢትዮጵያውያን ህይወት እናትርፋት። እባክህ ከመቃላታችን በፊት ህይወታችን አትረፍልን ብለው የደወሉልኝ በጣም አሳዛኝ ነው። እናንተ ሙሉ ኢንተርቪውን እነሆ ስሙት፣ እነሆ ስሙት።
ጤና ይስጥልኝ።
አብሮ ይስጥልኝ።
ይኸውልህ እኔ ሀሰን መሐመድ አሊ እባላለሁ።
እሺ።
ሀሰን መሐመድ አሊ እባላለሁ።
እሺ፣ እየሰማሁ ነው።
እሺ፣ ይኸውልህ እንዲህ ብለን ይኸውልህ መጀመሪያ ስንያዝ የ19 ዓመት ላይ ነን።
የት?
እና መጀመሪያ ሲይዙን ማለት ነው።
አዎ።
የ19 ዓመት ላይ ነን።
የ19 ዓመት ሆነ። እሺ።
አዎ። እና ይኸውልህ ለምን መሆናችሁ ተደባደባችሁ? ለምንድን ነው የተደባደባችሁት? ምናምን ምናምን እያሉ
አዎ።
እንጂ ለምን ሰው ገደላችሁ ብለው አይደለም። መጀመሪያ ሲይዙን ለምን ተደባደባችሁ እያሉ እንደዚህ አድርገው ድብድብ አደረጉና መጨረሻ ላይ ደግሞ ይኸውልህ ወንጀላችንን ሳናቀው ምንም ሳናቅ አስፈርመው እስር ቤት ከገባን በኋላ፣ መለዝ እስር ቤት ከገባን በኋላ ካርዳችንን ስናየው ይኸውልህ ገትል ይላል።
Okay፣ አይ እንትን አሁን እናንተ ከማን ጋር ነው የተደባደብከው? መጀመሪያ ሲይዙ ማን ጋር ተደባደባችሁ ነው?
ምንም እኛ የተደባደብነው ነገር የለም፣ የምናውቀው ነገር የለም። ምናችሁ ተደባደባችሁ ምናምን ብለው ያዙና ሲይዙን።
እኮ ተደባደባችሁ ነው ወይስ ዝም ብሎ ነው የመጡት?
ዝም ብለው ነው። አንድ የጓደኛ ጓደኛ ነበረ።
አዎ።
እና በእሱ ጋር ስለተጣሉ እንደዚህ ተደባዳቢ ናቸው፣ ሰካራም ናቸው ብሎ ነው ያስያዘን ሲያስይዘን።
Okay፣ ማን ነው ከእሱ ጋር የተጣላው? ከአንተ ጋር ያለው ጓደኛ?
ጓደኛዬ እንደዚህ ይነጋገራሉ፣ ገብቶሃል?
አዎ።
ሲነጋገሩ ይሄ የቆየ ነው።
አዎ።
እንደገና ራሱ ዙሮ አስያዘን። እንደዚህ ይጠጣሉ፣ ይሰክራሉ፣ ምናምን ሰው ደብድቡ ይመጣሉ፣ እንደዚህ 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 ብሎ ዙሮ ቤቱን አስመታው።
አዎ። እኮ የት ነው የያዛችሁ እናንተ?
የተያዝነው እኛ መንፎ ነው።
መንፎ።
አዎ።
እሺ።
ቤቱን ሲያስመታው እናንተ ለምንድን ነው የምትደባደቡት ብለው ጥያቄ ያቀረቡልን።
አዎ። መጀመሪያ ኢቃማ አልነበራችሁም?
እ?
ኢቃማ አልነበራችሁም?
አልነበረንም።
እሺ።
እኛ የመጣነው በባህር ነው።
አዎ።
ለምን ተደባደባችሁ? ለምንድን ነው የምትደባደቡት ብለው ጥያቄ ሲያቀርቡልን እኛ ምን እንደባደባለን? ያገኛችሁን ከቤት ነው፣ አልተደባደብንም ብለን መልስ ስንሰጥ ከዚያ ዱላ ተጀመረ።
አዎ።
መክረሽ ካምሳ የሚባል አለ። እዛ ዱላ ሲጀምሩና ልክ ዱላው ያው እኛ አቅላችንን ሲሰውረና አዎ ተደባድበናል አልን።
ከማን ጋር? ከሱዳኔው ጋር?
አዎ፣ በኋላ ከሱዳኔ አመጡልን። መጀመሪያ ግን ሱዳኔ አላሉንም። በኋላ ለምን መታችሁ ታዲያ? የመታ ነው ምንድን ነው ስንል ሱዳኔ ነው የመታችሁት አሉና።
አዎ።
ሱዳኔ ነው የመታችሁት ሲሉና እኛ ሱዳኔ አናውቅም አልን። ከዚያም በኋላ ደግሞ ጀመሩና አሁንም በትር እንዳዲስ።
Okay፣ እናንተ ግን አልተደባደባችሁም ጭራሽ?
አልተደባደብንም።
እኮ ያመናችሁት በበትር ብዛት ነው።
አዎ፣ በበትር ብዛት እንደዚህ አድርገው ሲደበድቡና ከዚያም በኋላ ማቅላችንንም አናውቅም። አዎ ተደባድበናል አልን። እንግዲህ 2 ወር 3 ወር ታስረን እንወጣለን የሚለው ነው እንጂ እኛ ነፍሳችንን ለማውጣት ከዱላው እንትን ለማምለጥ ነው እንጂ እንደዚህ ያለ ችግር ማለቱን አናውቅም።
አዎ።
እና እንደዚያ ብለን አመንላቸው። ምንም አላሉንም፣ ገላችኋንም አላሉም፣ ምንም አላሉም። ተደባድበናል ልክ ቃል ከኛ ሲያገኙ እንደገና ደግሞ ባንጋሊ ያመጡና እንዴት እንዴት አደረጋችሁ ምናምን ምናምን እያለ ሲያስጨንቁና በቃ እንደዚህ አድርገን ነው እንደዚህ አድርገን ነው ብለን ሰወሩና ከዚያም በኋላ ሌላ ነገር ጥያቄ
እንዴት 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 አልገባኝም። ቆይ ባንጋሊ ለምንድን ነው የመጡት?
ባንጋሊውን አመጡትና እንዴት አድርጋችሁ ነው የተደባደባችሁት መጀመሪያ ምናምን አሉና።
ከማን? ከሱዳኒው ጋር?
አዎ።
ከሱዳኒው ጋር። እሺ።
ከሱዳኒው ጋር እንዴት አድርጋችሁ ነው የተማታችሁት ምናምን አሉና ከዚያ ራሳቸው በእጃቸው የሆነ እንትና እንጨት አንጥተው አስያዙና እንዲህ አድርገህ ራሱ ላይ እንዲህ አድርግ፣ ይሄኛው ጓደኛዬ ደግሞ በስተ በኋላ ቀስ አድርገህ አስጠጋ ምናምን እያሉ በቪዲዮ አነሱና።
ቆይ ማለት እናንተ አረብኛ አታውቁም እንዴ?
እኛ በሰዓቱ እኛ አረብኛ አንችልም።
መቼ ነው እንደዚህ ያደረጓችሁ? ስንት አመቱ? ስንት አመት ነው? እስር ቤት ውስጥ ነው?
እንግዲህማ 8 አመት ሊሞላ 2 ወር እየቀረው ነው።
አዎ።
8 አመት ሊሞላ 2 ወር እየቀረው ነው። እንደዚህ አድርገው አስገቡና ያችን እንዳነሱ ቀጥታ መለዝ እስር ቤት አስገቡና መለዝ እስር ቤት እንደገባና ካርዳችን ስናየው የወንጀል ካርድ የሚወጣለ እዛ ወንጀሉን ካርድ ስናየው ምንድነው ስንላቸው አረቦቹ አሉ እስረኛ እነሱ ይሄማ ነፍስ አጥፍታችሁ ነው ምናምን አሉና ይሄማ ነፍስ ጠፍቶባችኋል፣ ሱዳን ይሙቷል፣ የካርዱ የሚለው ሱዳን ይገላችኋል ነው የሚለው ብለው ሲነግሩና ከዚያም በኋላ ቃላችንንም አናውቅም። ከዚያ በ8 ወራችን ጠሩና ገላችኋን አልገደላችሁም ብለው ሲጠይቁና እኛን አልገደልንም ደበደባችሁ ሱዳኔ ብለው ጠየቁና ልክ ዱላ ሲጠናብን አዎ ተደባድበናል አልናቸው እንጂ እኛ ሱዳኔ አላየንም አልገደልንም አልተደባደብንም ብለን መልስ ስንሰጥ ከዚያም በኋላ ደግሞ አቆይተው በአመት ከ11 ወር ደግሞ አዎ በአመት ከ3 ወር ጠሩና በአመት ከ3 ወር ሲጠሩና አሁንም ደግሞ ቃለ መጠይቅ ሲያደርግልን ሸው አሁንም አናቅም አልና መጨረሻ ላይ ከሳሻችን መጣ።
ከሳሽ?
አዎ ከሳሽ ሆኖ ከሳሽ ሲመጣ እነዚህ ናቸው ስማቸው እንደዚህ ነው እንደዚህ ነው እንደዚህ ነው እነዚህ ናቸው የገደሉትኝ ምናምን ብሎ ሲናገር ምስክር አለ፣ ምስክር ካለን እልፈርዳለሁና ምስክርና መረጃ የላቸውም፣ ምስክርና መረጃ አጥቻለሁኝና ምስክር አንጣ ልፍረድልህ ምናምን ሲለው ምስክርስ የለኝም ምናምን ብሎ ሲሄድ ከዚያም በኋላ ኑረን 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 ከ5 ዓመት በላይ ሆኖ አሁን ባለፈው ተጠርተን እንደዚህ አድርገው ለሞት ፈረዱብን። ሁለታችንን ምንም መረጃ በሌለው ለሞት ፈረዱብን። አሁን ምን ይመስላል?
ሁለታችሁ እናንተ ግን ምንም ነገር ከሱዳኒው የምታውቁት ነገር ወይ ተደባጅባችሁ ነገር የለም ማለት ነው። አታውቁትም እናንተ?
ምንም ነገር የለም።
ያኛው ሀበሻውስ ያሳዛችሁ?
ሀበሻው ያስያዘንማ ይኸው እንግዲህ የዱንያ ነፋስ እየተቀበላለ በሀገር ይሁን እዚህ ሀገር ይሁን አናውቅም።
የት እንዳለ አታውቁም?
የት እንዳለ አናውቅም።
Okay። ምን ትሰሩ ነበር እናንተ ስራ? ስራችሁ ምን ነበር መጀመሪያ?
መጀመሪያ የምንሰራው ሸሪካ እንሰራለን።
የት ሸሪካ?
ሸሪካ አሚና ኑራ።
አሚራ ኑራ።
አዎ።
Okay።
እና ሀፊቱም ምንድነው የምትሰሩ ሲሉ ሸሪካ እንሰራለን ብለነዋል።
እሺ አሁን የከሳሽ አድራሻ ምናምን አለ?
የከሳሽ አድራሻ ምንም ነገር የለንም። የከሳሽ አድራሻ እንዳንቀበል በፊት ደግሞ ምንም ነገር አላደረግንም ብለን ስለተማመን የከሳሽ አድራሻ አልተቀበልነውም ሰውየው።
አዎ።
እና የከሳሽ አድራሻም ቁጥሩን መቀበል እንችል ነበር፣ ግን እኛ ያልሰራነውን ነገር ምን ብለን ተቀብለን ምን ብለን እናወራለን ምናምን ብለን ዘግተን ዝም ብለናል።
Okay።
እና የምትችለው አቅም ካለ
እሺ ኢንሻአላህ ችግር የለውም። እኔም አለ ኤምባሲውም እንትን
የምታተርፈን ነገር ከሆነ
ኢንሻአላህ ያው እንግዲህ አላህ ነው እንትን የሚለው። አብሽር፣ እኔ በምችለው አቅም ያው ሰዎች ማናገራለሁ። ገባ ሳይጣራ እንትን ከተፈረደባችሁ እናንተ ግን ለምን ያን ቪዲዮ ለምን እንደዛ አደረጉ ነው አሁን ጥያቄው። ገባ?
እንግዲህ ያን ነው አሁን እኮ እንትናችን ፍርዳችን ላይ ያለው ዋናው ምስክሩ ያን ነው እንዳደረጉትኝ እንደገና ይኸው እንትን ብለዋል። ይሄ ነው ምስክራቸው ብለው ነው እንግዲህ አንጥተው ለፍርድ እንዲመቻቸው ነው። እኛ በዚያን ሰዓት
የዛኔ እናንተ ምንም አረብኛ አታውቁም ነበር?
አረብኛ አናውቅም
እኮ። ለምን ማለት እንደዚህ እስኪያደርጉ ድረስ በትራስ ይዘው ምናምን ነገር ተረዳ። ባንጋሊው ምንድን ነው ባንጋሊው?
ባንጋሊው በአካባቢው የሚሰራ መሰለኝ።
በአካባቢው የሚሰራው?
በአካባቢው የሚሰራ ነው። እንግዲህ ያው ሱዳኔውን አስመሰለው እንትን ለማለት ነው።
Okay፣ ሱዳን የሞተበት ቦታ የተባለው ነው።
አዎ፣
እዛ የሚሰራ ነው ባንጋሊው። እንደዛ አላችሁ ወላ?
እንደዚያው መሰለኝ። እንግዲህ እኛ ምንም የምናውቀው ነገር የለም። ብቻ እንደው አንጥተው እንደው እንዲህ አድርጉ እንዲህ አድርጉ ሲሉን ነው እንጂ ምንም ነገር የምናውቀው ነገር የለም በሰዓቱ።
Okay፣ እንዲህ አድርጉ እንዲህ አድርጉ ሲላችሁ እነሱ እየቀረጹ ነበር።
እነሱ እየቀረጹ ነው።
ዝም ብሎ አይፈርድም።
የጓደኛዬን ቃል ደግሞ ስማው።
እሺ።
ተቀበል።
አሎ።
ሄሎ።
ጤና ይስጥልኝ።
አብሮ ይስጥልኝ። ሰላም ነው?
ደህና፣ እግዚአብሔር ይመስገን።
እሺ፣ እንዴት ነህ?
አለሁ ይመስገን።
አለን፣ አይዞህ።
ይኸውልህ ዞሮ ዞሮ እንግዲህ በሰዓቱ እኔም የ18 ዓመት ልጅ ነኝ። ምንም አረብኛም አላውቅም።
አዎ።
ምን እንደምናገርም የማውቀው ታሪክ የለኝም በሰዓቱ ማለት ነው።
አዎ።
ያው እንግዲህ ከተኛንበት መጥተው ሌሊት ማለት ነው ያዙና ያው እንግዲህ እኛ ዞሮ ዞሮ በባህር ነው የመጣ ነው፣ ኢቃማም የለንም።
አዎ።
እኛ በሰዓቱ ያሰብነው ያው እንግዲህ እንደማንኛውም ሰው እንደሚያዙ ተይዘናል ብለን ያሰብነው።
አዎ።
ያዙ፣ ያው ወሰዱ፣ ዱላ ቦታ አስገቡን ማለት ነው።
አዎ።
አስገቡና እየደበደቡ ምንድነው የምትደበድቡን ነው? ምን አድርገን ነው? ወንጀላችንን አላወቅንም። እና ምን ነው ደበደባችሁ እነሳ ምናምን ብለን ጥያቄ ስናቀርብ ሰው ጋር ተደባድባችኋል፣ እንደዚህ እንደዚህ ያለ ሀበሻ ነው ያስያዛችሁ ምናምን።
ሀበሻው ነው የጠቆመው።
አዎ፣ ሀበሻ ነው ጠቋሚው። መርቶ ነው ያመጣው።
ተደባዳቢ። Okay፣ ተደባድበዋል ብሎ ማለት ነው።
አዎ፣ መርቶ አንጥቶ እሱም አስያዛችሁ ምናምን እያለ ታስሯል። የታሰረው ያው እንግዲህ ከመንግስቶቹ ጋር ተዋውሎ ነው የመጣው። ገባህ አይደል?
Okay፣ እነሱ ከፖሊስ ጋር ሆኖ ማለት ነው። ከሳውዲ ፖሊስ ጋር ሆኖ ነው እሱ።
አዎ።
Okay።
ሙባሃስ የሚባሉት ጋር ነው።
እሺ፣ አዎ አዎ።
ከእነሱ ጋር ነው እንግዲህ እሱ እንትን ተባብሎ የመጣው። እንደዚህ አድርጎ ነው ያሳዝን ማለት ነው።
አዎ።
መጨረሻ ላይ እኛ ዱላ ሲበዛብን ምንም አቅላችንን አናውቅም። እጃችንን እየዘረጋን በሰም ነው የጻፉትንም አናውቅም ማለት ነው።
አዎ።
አዎ፣ እንደዛ ደብድበው ሰውየው ከሞተበት ቦታ ማናቅም ጭራሽ። እኛ የተያዝነው ከተማ ነው። ሰውየው የሞተው ወደ በረሃ ነው፣ ትንሽ ወጣ ያለ ነው ማለት ነው።
እነሱ ያላችሁ ነው።
አዎ፣ ሰውየው የሞተበት ቦታ በረሃ ነገር ነው።
እሺ።
እዚያ ወስደው የሆነ ባንጋሊ ያመጡና እንዴት አድርጋችሁ መታችሁት፣ እንዴት አድርጋችሁ አሰራችሁት፣ እንዴት አደረጋችሁት እያሉ እዚያም ያው አቅላችንን አናውቅም። እንግዲህ ብንሞትስ ምን ችግር አለው ብለን እንደዚህ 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 አድርገነዋል አልናቸው ማለት ነው።
ቆይ አሁን እናንተ
በዚያን ሰዓት ቪዲዮ ምናምን ቀረጹን ማለት ነው።
እኮ አዎ፣ እናንተን የተናገራችሁት ወይስ እነሱ ናቸው እንደዚህ አድርጉ እንደዚህ አድርጉ ብሎ እንትን ያላችሁ?
እነሱ ናቸው እንጂ እንደዚህ አድርጉ እንደዚህ አድርጉ እንደዚህ አድርጉ።
አዎ።
እንደዚያ እያደረጉ ነው እነሱ ናቸው በራሳቸው የቀረጹን ማለት ነው።
ብትር ምናምን አምጥተው ነው?
እ
ብትር ምናምን አምጥተው ነው? በምንድን ነው ተመትቶ እንትን የተባለ?
ምስክር ምንም ነገር የለም። ዝም ብለው ነው በራሳቸው ነው። አሁንም
የባንግላዴሽስ እንዴት ነው? እሱ ነው ምስክር ነኝ ባዩ?
አይደለም፣ ምስክር አይደለም እሱ። እሱንማ ዝም ብሎ እንደ ምስል ነገር እንደ ሱዳኔው ሊያስመስሉ ነው ያመጡት።
Okay፣ እሱ እንደሟቹ ሊያስመስሉ ማለት ነው።
አዎ፣ እንደሟቹ ሊያስመስሉ።
አዎ አዎ፣ okay።
እና እሱን ነው እንግዲህ አንጥተው እነሱ ቪዲዮ ምናምን ይዘው ይኸው ፖሊሶቹም ምኖቹም አረቦቹም ዙሪያውን ቁመው ማለት ነው።
አዎ።
እና ያው ቪዲዮ እያነሱ ጣሉት፣ ሰሩት፣ እንዴት አድርጋችሁ መታችሁት ምናምን እንደዚህ ነው።
አዎ።
እንደዚያ እያደረጉ ነው ቪዲዮ ያነሱና አሁንም ያው እንግዲህ ኢትዮጵያዊ የሆናችሁ እውነት እውነት ነው እንግዲህ ያው ዙሮ ዙሮ እየሰማችሁን ከሆነ ሩሃችንን ማትረፍ የምትችሉ ከሆነ ሩሃችንን አትርፉ።
እውነት ነው። ነው አብሽር። እኔ በተቻለኝ አቅም ያው በሚዲያም አሁን ዘርግቼ ገባ ያው አስፈላጊ ለሚባለው አካሎች እንዲደርስ አደርጋለሁ። ተረዳኝ። እዚህንም አንዳንድ የማውቃቸው ሳውዲዎች ባለስልጣናት ምናምን አሉ፣ ለእነሱም ሪፖርት አደርጋለሁ። ተረዳኝ።
እና አሁንም ያው ይሄን ሁሉ አመታስረን የዛሬ 2 ወር በፊት ሃይማኖት ተጠየቅነ። ስማችን ያው በሙስሊም ስም ነው የሰጠነው። የሃይማኖት ጉዳይ አስተርጓሚው የሃይማኖት ጉዳይ ጠየቀን ማለት ነው። የሃይማኖት ጉዳይ ጠየቀን። ሃይማኖታችን እኛ ክርስቲያን ነው አልን።
ሁለታችሁም?
የዛሬ 2 ወር አዎ።
ሁለታችሁም እንደዛ ናችሁ?
ክርስቲያን ነው።
በትክክል ክርስቲያን ናችሁ ሁለታችሁ ማለት ነው።
እኛ ክርስቲያን ነን፣ ግን ስማችን ያው በሙስሊም ነው።
አዎ አዎ፣ እሱም ያው ብዙ ሰው እንደዛ ይመጣል። የጠየቃችሁ ምንድነው? ሀበሻ ነው?
አስተርጓሚው ሀበሻ ነው።
ሀበሻ ነው? Okay። እና ሌላ የተባላችሁት ነገር የለም። Already አሁን የሞት ፍርድ ነው የፈረዷችሁ ማለት ነው።
አሁን የሞት ፍርድ ፈረዱብን።
መቼ ነው የሞት ፍርድ የተፈረደባችሁ?
የሞት ፍርድ የፈረዱብን በዚህ ሀገር ቀን 7 ነው መሰለኝ። አሁን ከዛሬ 7 ቀን 8 ቀን በፊት።
ከ10 ቀን በፊት።
አዎ።
በቃ እኔ ለኤምባሲው እንዳልኩ ሪፖርት አደርጋለሁ። እዛ ይበልጥ ግን በቃ ህዝቡን ማወቅ ስላለበት፣ የኢትዮጵያ ህዝብ ማወቅ ስላለበት ገባ የበላይ ያሉ አካላቶችም ሊደርስ ይችላል ቪዲዮውን። ተረዳኝ። እኔ ቪዲዮ ሰርቼ በእኔ ሚዲያ አሰራጨዋለሁ። ከነገ ሰርቼ በቪዲዮ ሰርቼላችሁ ከነገ ጀምሮ አሰራጨዋለሁ። እንግዲህ እስቲ አላህ ይርዳችሁ። ምንም ነገር ደግሞ ምንም ነገር እናንተ መጥፎ ነገር ካልሰራችሁ ፈጣሪም ይረዳል።
መንግስታችን እንዲያተርፍ ወደ መንግስታችን ማስተላልፍልን።
አዎ፣ ዋና ከመንግስት በላይም ፈጣሪ ነው። ተረዳህ? ምንም ነገር ካልሰራችሁ ፈጣሪም ያተርፋችኋል። ተረዳኝ? ሀቅ ሀቅ ነው።
እሺ።
ስለዚህ አይዟችሁ፣ በቃ እናንተ ዱዓ አድርጉ፣ ጸሎት አድርጉ። ችግር የለም። ከነገ ጀምሮ እኔ ሰርቼ እንትን እላችኋለሁ። አይዟችሁ። እሺ። በቃ ብዙ እንትን አትጨናነቁ። አይዟችሁ፣ ጸልዩ ብቻ።
እሺ።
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 እሺ። እሺ።
ሳውዲ አረቢያ ሁለት ኢትዮጵያውያን የሞት ቅጣት እንደሚያሰጋቸው ቤተሰቦቻቸው ጥሪ አቀረቡ። ኢትዮጵያውያኑ ጀማልና ሐሰን ሳውዲ አረቢያ እስር ቤት ከገቡ 13 ዓመት ያለፋቸው ሲሆን ወጣቶቹ በነፍስ ማጥፋት ወንጀል ተከሰው የሞት ፍርድ ተበይኖባቸዋል። የወጣቶቹ ቤተሰቦች እንደሚሉት ከሆነ ወጣቶቹ ወንጀሉን እንዳልፈጸሙና ይግባኝ ካልተባለ ፍርዱ ተግባራዊ ሊሆን የቀረው የአንድ ወር ያህል ጊዜ ነው በማለት አፋጣኝ ትብብር እንዲደረግላቸው ጥሪ አድርገዋል። የወጣቶችን ቤተሰቦች በማናገር DW ይፋ እንዳደረገው ሁለቱ ኢትዮጵያውያን ወጣቶች ጀማልና ሐሰን ከ13 ዓመታት በፊት ፖሊስ በደረሰው ጥቆማ ጀማልና ሐሰን አብረው ይኖሩ የነበረበት ቤት ሲገባ ሪያድ ከተማ የቀን ስራ ሰርቶ የተኛበት ቤት ነበር። ከሱ ጓደኛ ጋር የተጣላ አንድ አበሻ ነበር። እሱም ለፖሊስ ጥቆማ ልኮ ይሰክራሉ፣ ይደባደባሉ ብሎ አስያዛቸው የሚሉት ከተጎጂዎቹ አንዱ የሐሰን እህት አለም ወርቅ ሐሰን እንደሚሉት ፖሊሶቹም ያልሞተ ሰው አስተኝተው መሞቻ ሰጥተው የምትመቱት አስመስሉ ብለው ዱላ ሰጥተው በቪዲዮ ቀርጸው እስር ቤት አስገቧቸው በማለት ጀማልና ሐሰን ለረጅም ጊዜ ጨለማ ቦታ ታስረው ከቆዩ በኋላ ፍርድ ቤት ቀርበው እንደነበርና የማያውቁት ወረቀት ላይ የጣት አሻራቸውን እንዲያኖሩ ተገደው እንደነበር የሐሰን ታላቅ እህት አለም ወርቅ እንደሚናገሩ ይኸው ዘገባ ይጠቅሳል።
የቀን ስራ እየሰሩ ይተኛሉ ማለት ነው ከአንድ ላይ እና ከተኙበት ነው የተያዙት እነዚህ ልጆች የአጋጣሚ ስራ ውለው መጥተው ማለት ነው። ወስደው ሲዘጓቸው ያው እንደሚያዘው ሰው ነው የተያዙ የመሰላቸው መጀመሪያ ላይ ማለት ነው። በኋላ ላይ ነው እየደበደቧቸው ሰው ገላችሁ ሆነ እየተባሉ ሲደበደቡ እኛ አልገደልንም ምን አድርገን ነው እያሉ እንትን ሲሉ እኛ ወይ ከተኛንበት አይደል እንዴ ተያዝን ወይ ሰው አግኝተን ወይ ትገለን ነው ሲሉ የሆነ ነፍሱ አስተኝተው እናደብድብ እያሉ እያስተወኑ እንደው ምን ብዬ ልንገርሽ እንደዛ አደረጉን ነው የሚሉት።
ጀማልና ሐሰን ለመጀመሪያ ጊዜ ፍርድ ቤት የቀረቡት ከ5 ዓመት በኋላ ሲሆን ከ8 ዓመት በኋላ ደግሞ የሞት ፍርድ ተበይኖባቸዋል በማለት ያለውን ሁኔታ ገልጸዋል። በዚህ ሁኔታ ውስጥ 13 ዓመት ታስረው የቆዩት ሁለቱ ወጣቶች አሁን ግን ይግባኝ ለማስገባት የ30 ቀን ጊዜ ብቻ እንደተሰጣቸው፣ ይህ ካልሆነ ግን ወጣቶቹ የሞት ፍርድ እንደሚያሰጋቸው የተከሳሽ ቤተሰቦች መግለጻቸውን የጠቀሰው ዘገባ የጀማል እህት የሆኑት ፋንታነሽ በበኩላቸው ወጣቶቹ ለረጅም ዓመታት የታሰሩበትን ምክንያት እንደማያውቁ፣ ሌሎቹ እንደሚያዙት ተይዘው እንደሆነ እንደሚገባቸውና ወጣቶቹ ሰው ሲደበድቡ እንደሆነ የሚያሳይ ቪዲዮ እየተቀረጹ እንደሆነ እንዴት ቪዲዮ ሲቀረጹ ዝም አሉ ለሚለው ጥያቄ እህታቸው በሰጡት ምላሽ ዱላ እንደበዛባቸው፣ ቋንቋ አይችሉም፣ ሰው ገድለው ቢሆን ኖሮ እስካሁን አይታሰሩም በማለት ያለውን ሁኔታ በተመለከተ ገልጸው ተማጽኗቸውን አቅርበዋል።
ተቀጠቀጡ። በጣም ብትር በዝቶባቸዋል። እንደገና ደግሞ ቋንቋ የሚችል የለም አለ። እኛ ጠንቶብናል አለ። ብትር ተቀጥቅጠናል አለ። ምቶሎ ሲሉ እነመሄድ ነው አለ። ጣታችሁን አምጡ አሉና አለ። ጣታችን ላይ ልቅልቅልቅልቅ አረጉ እስክርቢቶ አለ። ሀይች ላይ ጫን ጫን በሏት አሉና አለ። ጫን ጫን አልና አለ። ምን እንደሆነ ምን እንዳሉና አናውቅም አለ። ችግሩ ቋንቋ ለማወቃቸው ባህርተኛ በመሆናቸው፣ አንደኛ የ18 ዓመት ልጆች ናቸው፣ ህፃን ልጆች ናቸው። ሰው አግኝተው ቢሆን እስከ ዛሬ እስር ቤት አይታሰሩም። ፈጣሪ ምስክሬ ነው።
በሳውዲ